እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል።
አንድ ትልቅ እውነት እንዲገባን የሚያስፈልገው የእግዚአብሔር ቃል ክቡርነት ነው። እዚህ የቆመውን ሰው አትመልከቱ። የእግዚአብሔር ቃል ግን ሰማይና ምድር ያልፋሉ፣ ቃሌ ግን ለእስራኤል ሕዝብ አደራ የተሰጣቸው የእግዚአብሔር ቃል፣ እንደ እግዚአብሔር ቃል የከበረ ምንም የለም። እግዚአብሔርና ቃሉ አንድ ናቸው። እግዚአብሔር የተመሰገነ ይሁን። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን። ይህ ብቻ አይደለም። መከራ ምን ያደርጋል? ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለማን ሞተ? ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ታረቅን። ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህ ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበረና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአት ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። በአንድ ሰው በደል ብዙዎች ሞተዋልና፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ። አንድ ሰውም ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና፣ ስጦታው ግን በብዙ በደል ለማጽደቅ መጣ። በአንዱ በደል ሞት በአንዱ በኩል ከነገሰ፣ ይልቁንም የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። እግዚአብሔር የተመሰገነ ይሁን። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ፣ እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ፣ እንዲሁም በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። በደልም እንዲበዛ ሕግ ጭምር ገባ። ምን ምን? በደልም እንዲበዛ፣ በደልም እንዲበዛ። ስለዚህ ሕግ የመጣው ምን እንዲሆን ነው? ሕግ የመጣው በደል እንዲበዛ ነው። ዳሩ ግን ኃጢአት በበዛበት ኃጢአት በሞት ላይ እንደነገሰ፣ እንዲሁም ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ። እንግዲህ ተመልከቱ፣ ማንም ይላል የእግዚአብሔር ቃል ሕግን በመፈጸም ሊጸድቅ አይችልም። የጽድቅን የተቀበልነው በምንድን ነው? በእምነት ነው። ጽድቁ በእግዚአብሔር ዘንድ ተቀባይነት የሚሰጠን የእግዚአብሔር ጽድቅ ተገለጠ ነው የሚለው፣ የሰው ጽድቅ አይደለም። ለምን? ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ስለዚህ እግዚአብሔር ሰውን ከራሱ ጋር ለማስታረቅ የገለጠው የራሱን ጽድቅ ነው። አሜን በሉ እስቲ። ያ ጽድቅ እንግዲህ 100% ነው የተገለጠው። የእግዚአብሔር ጽድቅ 100% ነው። እግዚአብሔር የተባረከ ይሁን። ለምን? ካለበለዚያ በእግዚአብሔር ዘንድ ተቀባይነት አናገኝም። በሕግ ለመጽደቅ የሚፈልግ ሰው ሁሉ ሕግን ሁሉ በሉ እስቲ፣ ሁል ጊዜ በሉ እስቲ፣ በሁሉ ቦታ በሉ እስቲ፣ አንዷንም ሳያጓድል መፈጸም አለበት። ማናችንም ደግሞ ያንን መፈጸም አንችልም። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ነው የእግዚአብሔር ቃል የሚለው። እንግዲህ በሕግ ለመጽደቅ የሚፈልግ ሕግን ሁሉ ሁል ጊዜ በሁሉ ቦታ የፈጸመ ማን ነው? ኢየሱስ ብቻ ነው። እግዚአብሔር የተባረከ ይሁን። እንግዲህ የእምነት አባቶች የምንላቸው ትላልቅ አባቶችን ይጠቅሳል የእግዚአብሔር ቃል። አንደኛው የሚጠቅሰው አብርሃምን ነው። እና ሕጉ ታዲያ መጥፎነት አለበት ወይ? ሕጉ መጥፎነት አለበት? የለበትም ይላል። ሮሜ 7 ላይ ቁጥር 12 ላይ ምን ይላል? ሕጉ ቅዱስ፣ ትእዛዙም ቅድስትና ጻድቅም በጎም ናት። ሕጉ የእግዚአብሔር ስታንዳርድ ነው። ሕጉ የእግዚአብሔር ባህሪ ነው። በሕጉ ላይ ምንም ስህተት የለም። ግን ሕጉን ለመፈጸም ከስጋ የተነሳ ደካሞች ስለሆንን ሕጉን ልንፈጽም ባለመቻላችን ክርስቶስ ኢየሱስ ሕጉን ስለኛ ፈጽሞ የእግዚአብሔርን ጽድቅ አለበሰን። አሜን አሜን። እንግዲህ ክርስቶስ ወደ ሕይወታችን ከገባ በኋላ የራሳችንን ኃጢአት እንኳን አንቆጥርም። ለምን? ለወደደን በሉ እስቲ፣ ከኃጢአታችንም በሉ እስቲ በደሙ ላጠበን። አሜን አሜን። ተመልከቱ፣ እኔ ወደ ራሴ የምመለከት ከሆነ የእግዚአብሔርን ጽድቅ መቀበል አልችልም። የእግዚአብሔርን ጽድቅ ለመቀበል ወደ ኢየሱስ ነው መመልከት ያለብኝ፣ ጽድቄ ስለሆነ። በብሉይ ኪዳን መስዋዕት በሚያቀርቡበት ጊዜ ካህኑ የሚመረምረው በጉን ነው። በጉ ነውር አለበት ወይ? በጉ ትክክለኛ ነው ወይ? በጉ ሸንዳላ ነው ወይ ብሎ በደንብ በጉን ይመረምራል። በጉን ከመረመረ በኋላ ያ ኃጢአተኛው ሰው እጆቹን በበጉ ላይ ይጭንና ኃጢአቱን ወደ በጉ ያስተላልፋል። በጉ መስዋዕት ሆኖ ይሰዋል። ስለዚህ ለዛ ሰው ኃጢአቱ ምን ሆነለት ማለት ነው? ተሰረየለት። ስለዚህ ነው መጥምቁ ዮሐንስ ወደ ኢየሱስ እያመለከተ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ኃጢአትን የሚያስወግድ ኢየሱስ ብቻ ነው። ሃሌሉያ! አሜን አሜን። እኛ ኃጢአትን የምናደርገው ለምንድን ነው? ኃጢአተኞች ስለሆንን ነው። ኃጢአተኛ ኃጢአትን ያደርጋል። ውሻ ለምንድን ነው ውሻውን ኮሎኔል ቢሉት፣ ውሻ የ FBI agent ቢሉት፣ የተለያየ ሹመት ቢሾሙት ውሻ ምንድን ነው? ውሻ ነው። የሰው ልብስ ቢያለብሱት ውሻ። እኛ ኃጢአትን የምናደርገው ኃጢአተኞች ከምን የተነሳ የተወለድነው ከአዳም ነው። እና ሰዎች እኔ ኃጢአት በመስራታቸው አልደነቅም። የምደነቀው በጽድቅ በመኖራቸው ነው፣ በቅድስና በመኖራቸው ነው፣ እግዚአብሔርን አስከብረው በመኖራቸው እደነቃለሁ። ምክንያቱም ያ የተአምራት ሕይወት ነው፣ ያ የክብር ሕይወት ነው። እግዚአብሔር የተባረከ ይሁን። ስለዚህ ኃጢአትን ስንጠጣ፣ ኃጢአትን ስንውጥ፣ በኃጢአት ስንኖር የነበርነውን ሰዎች ወደ ክርስቶስ ስንመጣ ምን አለ? ማንም አለ በክርስቶስ ቢሆን አለ አዲስ። ተመልከቱ፣ የእግዚአብሔር ቃል የሰው ልብ እጅግ ክፉ በጣምም ተንኮለኛ ነው ይላል። ስለዚህ እግዚአብሔር በክርስቶስ ምን አደረገ? እኔ ያንን የተንኮለኛ ልብ አወጣዋለሁ አለ። እግዚአብሔር የተባረከ ይሁን። ያንን የድንጋይ ልብ አወጣዋለሁ። ጌታ ይባረክ። ለምን? ተንኮለኛ ነው፣ የቆሸሸ ነው፣ የተበላሸ ነው። ስለዚህ አዲስ ልብ እሰጣችኋለሁ። ምን አይነት ልብ? የስጋ ልብ። እግዚአብሔር የተባረከ ይሁን። ማን ነው የሚሰራው? እግዚአብሔር ነው። ስለዚህ ሕጉ የመጣው እንድንፈጽመው ሳይሆን ኃጢአተኞች መሆናችንን እንድናውቅ ነው። ኃጢአተኞች መሆናችንን ሊያሳየን ነው። ሕግ የተሰጠው አብርሃም በምድር ላይ ከኖረ ከ430 ዓመት በፊት ነው ሕጉ የተሰጠው። ሕጉ በማን መጣ? በሙሴ ነው የመጣው። አብርሃምን እግዚአብሔር ወደ ሰማይ ከዋክብት እንዲመለከት አደረገውና ዘርህ እንደ ሰማይ ከዋክብት ይበዛል፣ እንደ ምድር አሸዋ ይሆናል ባለው ጊዜ አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት። ይህ ተቆጠረለት የሚለው ቃል የ accounting ቃል ነው። የእግዚአብሔር ጽድቅ ወደ አካውንቱ ገባ። አሜን አሜን። ተቆጠረለት። እንግዲህ ለአብርሃም መገረዝን እንኳን ከመገረዙ በፊት ነው ጽድቅ ሆኖ የተቆጠረለት። ምክንያቱም ለተገረዙትም ላልተገረዙትም አባት እንዲሆን ነው። እግዚአብሔር የተባረከ ይሁን። ጽድቅ ሆኖ የተቆጠረለት። ስለዚህ ተመልከቱ፣ ለአብርሃም ሮሜ 4 ላይ እምነቱ ጽድቅ ሆኖ ተቆጠረለት። እግዚአብሔር የተባረከ ይሁን። ዳዊትስ? ዳዊትን ደግሞ በጣም የሚደንቃችሁ ነገር ነው። ዳዊት ሕግ ከመጣ በኋላ ነው ዳዊት የኖረው። ዳዊት ከመቼ በኋላ ነው የኖረው? ሕግ ከመጣ በኋላ ነው። ሮሜ 4 ላይ 6 እና 7 ስትመለከቱ እንደዚህ ይላል። እንደዚህም ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል፣ አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ማን ነው ይሄ ሰው? በክርስቶስ የዳነ ሰው። ማን ነው ይሄ ሰው? ኃጢአቱ የማይቆጠርበት። ማን ነው ይሄ ሰው? አመፃው የተሰረየለት። ማን ነው? በክርስቶስ የዳነ ሰው። ዓለምን ከራሱ ጋር ያስታርቅ ነበረ፣ በደላቸውንም አይቆጥርባቸውም ነበር ነው የሚለው። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነው። በክርስቶስ የመጣው እግዚአብሔር ነው። ዓለምን ከራሱ ጋር ያስታርቅ ነበር፣ በደልንም አይቆጥርባቸውም ነበር። እግዚአብሔር የተመሰገነ ይሁን። አሜን፣ አሜን፣ አሜን። ብዙ ጊዜ በደልን በሚመለከት ጉዳይ አንድ አይነት በደልን ነው ብዙ ጊዜ የምንመለከተው። ነገር ግን ወገኖቼ በደል ራስን መውደድ ነው። ኃጢአት ሁሉ ምንጩ ራስን ከመውደድ ጋር የተያያዘ ነው። በቃ የኃጢአት ምንጭ selfishness ነው። The root ኡ የተመሰረተው ራስን በመውደድ ውስጥ ነው። እንግዲህ ሰላምን እንያዝ። ሰላም ከእግዚአብሔር ጋር ሰጥቶናል። ሰላም ከራሳችን ጋር ሰጥቶናል። ሰላም ከሰዎች ጋር ሰጥቶናል። አሜን፣ አሜን። እንዴት ነው ሰዎችን ስንመለከት የምንመለከተው? እኛ በምህረቱ ከዳንን በምህረት ነው ሰዎችን የምንመለከተው። እኛ በኢየሱስ ከዳንን በኢየሱስ ውስጥ ነው ሰዎችን የምናየው። ሰውን በክርስቶስ አውቃለሁ ነው ያለው። በቃ ከዛ ውጭ የለም። እግዚአብሔር የተባረከ ይሁን። ሰውን የሚያውቀው በክርስቶስ ውስጥ ነው። ሰዎችን የምንመለከተው በክርስቶስ ውስጥ ነው። ሰላም ከሰው ጋር፣ ሰላም ከራሳችን ጋር፣ ሰላም ከሰዎች ጋር፣ ሰላም በአይሁድና በአሕዛብ መካከል። አይሁዳውያን ቤተ መቅደሱን ሲሰሩት አንድ ቤተ መቅደስ ነው ያለው። በእነሱ በኩል ያለው መጋረጃ ነው፣ በእኛ በኩል ያለው ግን ግድግዳ ነው። አሕዛብ በሚቆሙበት፣ by the way፣ ያ ንግድ ምናምን ይደረግበት የነበረው አሕዛብ የሚያመልኩበት ቦታ ነው። ይሄ በጉ፣ ፍየሉ፣ ነጋዴው፣ እርግቦቹ ምናምኖች አሕዛብ በሚያመልኩበት ቦታ ነው። በቃ በዛ ረብሻ ውስጥ ነው አሕዛብ የሚያመልኩ። አሕዛብ ወደ ቤተ መቅደሱ መግባት አይፈቀድላቸውም። ከአሕዛብ ጋር አሕዛብ የበሉበት ዕቃ ከሰጧቸው ምግብ ስጡን፣ ውሃ ጠጡን ካሉ ውጭ ነው የሚቀመጠው እንዳይረክሱ። ነገር ግን ክርስቶስ መጣ፣ ኢየሱስ መጣ። አያችሁ፣ ለአይሁድ እኮ መቀበል ያቃታቸው ይህንን ነው። እንዴት እኛ ከአሕዛብ ጋር፣ እንዴት እኛ ከአሕዛብ ጋር? ኤፌሶን ምዕራፍ 2 ቁጥር 16፣ በዚያን ዘመን ከእስራኤል መንግስት ርቃችሁ፣ ከእስራኤል መንግስት የራቅን ነበር። ለተስፋው ቃል ኪዳን እንግዶች ሆናችሁ፣ ለተስፋው ቃል ኪዳን እንግዳ ነበር። በዚህ ዓለም ተስፋን አጥታችሁ፣ በዚህ ዓለም ተስፋን አልነበረንም። ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ምናችን ነው? ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ ያፈረሰ። የቱ ነው ግድግዳ? በአሕዛብና በአይሁዳውያን መካከል ያለውን ግድግዳ ያፈረሰ። ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ነው። ጥልንም በመስቀሉ ገድሎ፣ ጥልን ገደለ። ምን አይነት ጥል? በአሕዛብና በአይሁዳውያን መካከል ያለው። እግዚአብሔር በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ነበር፣ ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ አሜን አሜን፣ ቀርበውም ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። አሜን አሜን። በእርሱ ስራ ሁላችን በአንድ አካል በማን በኩል? በክርስቶስ ወደ አብ መግባት አለንና። እንግዲህ ይላል፣ ከእንግዲህ ወዲህ ከቅዱሳን ጋር ባለ አገሮች የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። እግዚአብሔር የተመሰገነ። ተመልከቱ፣ ይህ ሊቀ ካህኑ በዓመት አንድ ጊዜ በመንቀጥቀጥና በፍርሃት የሚገባበት የጌታ መገኘት ውስጥ በእርሱ ስራ፣ በማን ስራ? ክርስቶስ በሰራው ስራ በአንድ መንፈስ ወደ አብ መግባት አለንና ቀርባችሁ ለነበሩት ሰላምን፣ ርቀውም ለነበሩት ሰላምን ሰበከላቸው። እግዚአብሔር የተባረከ ይሁን። እኔና እናንተ በእግዚአብሔር ዘንድ ተቀባይነት ያገኘነው በእርሱ ስራ ነው። በማን ስራ? በክርስቶስ ኢየሱስ ስራ። አሜን አሜን። ስለዚህ ወደ እግዚአብሔር ስቀርብ በደሙ በኩል ወደ እግዚአብሔር የመቅረብ በስጋው መጋረጃ ይላል። ለምን? በክርስቶስ ውስጥ ስላለን፣ በክርስቶስ ውስጥ ስለተሸፈን፣ በስጋው መጋረጃ ተሸፍነን ወደ አብ ሁላ ባሳዲያ ኮነ ማንታ። ሃሌሉያ። ጸሎት ከባድ አይሆንም በልሲ። አምልኮ ከባድ አይሆንም በልሲ። ወደ እግዚአብሔር መቅረብ ከባድ አይሆንም በልሲ። Already አስገብቶናል። በምኑ በኩል? በደሙ በኩል በአንድ መንፈስ ወደ አብ መግባት ሆኖናል። መግባትን አግኝተናል። ክብር ለእግዚአብሔር ይሁን። ድሮ ያ መንገድ የሞት መንገድ ነበር፣ የፍርሃት መንገድ ነበር። ወደ እግዚአብሔር መቅረቢያው ነው። ወደ ቅድስተ ቅዱሳን በዓመት አንድ ጊዜ ነው ሊቀ ካህኑ የሚገባው። የፍርሃት መንገድ ነው፣ የሞት መንገድ ነው። ትዝ ይላችኋል። ትልቁ የእስራኤል ንጉሥ፣ ትልቁ ንጉሥ ዖዝያን በምድሪቱ ላይ በጣም የከበረ ንጉሥ ነው። ለእግዚአብሔር መስዋዕት አቀርባለሁ ብሎ በገባ ጊዜ ተው አሉት። ተው፣ ለአንተ አልተፈቀደልህም፣ መስዋዕት አታቅርብ፣ ውጣ አሉት። እምቢ አለ። እግዚአብሔርም ቀሰፈው ይላል። በለምጽም ተመታ ይላል። እየሮጠም ወጣ ይላል። ከዛን ጊዜ ጀምሮ በእስራኤል ላይ ልጁ ነው እንጂ እሱ አልነገሰም። የሚያስፈራ presence ነው። የእግዚአብሔር ክብር በሲና ተራራ በተገለጸ ጊዜ ሙሴ ምን ይሉታል? ለእኛ ወደ እግዚአብሔር መቅረብ አይሆንልንም፣ እግዚአብሔር ይገለናል። ሙሴ አንተ ቅረብ፣ አንተ ቀርበህ ንገረን የሚልህን። አሁን ግን በሁለተኛው አዳም በክርስቶስ በኩል በስጋው ተሸፍነን፣ በደሙ ታጥበን፣ በመንፈሱ ተጥለቅልቀን ወደ አብ ፊት የመቅረብ ወደ ፊቱም የመግባት ስልጣንና ክብር ተሰጥቶናል። ሃሌሉያ! ኢየሱስ የመጣው ሊያከብረን ነው። የእግዚአብሔር ቃል እንደዚህ ነው የሚለው ሮሜ 8:29፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ተወስኖብናል። ማንን እንድንመስል? እነዚህን አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው። የጠራቸውን እነዚህን ደግሞ አጸደቃቸው። ያጸደቃቸውን እነዚህን ደግሞ አከበራቸው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ማን ነው? ክርስቶስ ኢየሱስ። ስለዚህ እግዚአብሔር እኔና እናንተን ያጠራን ሊያከብረን ነው። እግዚአብሔር ቃል ሲናገር ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር። አሁን ግን በክርስቶስ የመጡትን እግዚአብሔር ጠራቸው፣ አጸደቃቸው፣ አከበራቸው። ያ የጠፋው ልጅ ወደ አባቱ ሲመጣ አይታችኋል። አባትየው እስከ ጥቂት ጊዜ ድረስ እስቲ ያንን የተዋረደ ልብስ ለብሰህ እንደ አገልጋዮቼ ሁን አላለው። አባቱ ሮጠ፣ አቀፈው፣ ሳመው። ልጄ ጠፍቶ ነበረ ተገኘ፣ ሞቶ ነበረ ሕያው ሆነ። እንግዲህ ልብሱን ቀይሩ አለ። በጣቱም ላይ ቀለበት አድርጉ አለ። በእግሮቹም ላይ ጫማ ይደረግ አለ። ይግባ ወደ አባቱ ደስታ፣ የሰባው ፍሪዳ ይታረድ አለ። ልጄ ጠፍቶ የነበረው ልጄ ተገኘ አለ። እግዚአብሔር የተባረከ። የእግዚአብሔር ምሕረት ትሮጣለች፣ ወደ እያንዳንዳችን ትሮጣለች፣ ወደ ሰው ሁሉ ትሮጣለች። ኋላ ትልቁ ልጅ፣ በቤት የቆየው ልጅ ምን አለ? አባቴ፣ ምንድን ነው በቤት ያለው ደስታ? ወንድምህ ወንድምህ መጣ አሉት። እዛን ጊዜ አባትየው ደስ ብሎታል። ሰው ሁሉ እየፈነጠዘ ነው። ይሄ ትልቁ ልጅ ግን ለእኔ አለ አንድ ፍየል ሳትሰጠኝ፣ አንድ ጠቦት ሳትሰጠኝ ስለፋ ይሄ ነው ይኸውላችሁ፣ የራስን ጽድቅ ለመፈጸም የሚፈልግ ሰው መልፋት ብቻ፣ ማለቂያ የለው። መልፋት ብቻ፣ ላብ ብቻ፣ መከራ ብቻ። ለምን? የአባቱን ቸርነትና ደግነት ስለማያውቅ ነው። ለፋ ለፋ ስለፋ አንድም አልተሰጠኛል። By the way ትልቁ ልጅ አይሁዳዊ ነው፣ ታውቃላችሁ። የአይሁድ ሕዝብ ነው። ትንሹ ደግሞ አህዛብ ነው። የትም ሲብከነከን ኖሮ ሁሉን አባክኖ ወደ አባቱ ብቅ ያለ። Religious spirit መጥፎ ነው። በጌታ በኢየሱስ religious spirit ን ከቤተ ክርስቲያን ያንሳል። Judgmental፣ critical፣ ሰውን መግደል፣ መጨፍጨፍ፣ መቅበር። እኔ ይሄ የአዲስ ኪዳን ትምህርት አይደለም። እሱ የወደቁትን ሊያነሳል። ጴጥሮስ ጌታን በካደው አላውቀውም ባለ ጊዜ ጌታ ኢየሱስ ካሁን በኋላ የአንተ ሐዋርያነት በቃ አላለው፣ ተሽሯል አላለው። በቃ ነገር ግን ብድግ አደረገው። ስምዖን ጴጥሮስ ትወደኛለህ? አዎ ጌታ ሆይ፣ እንድወድህ አንተ ታውቃለህ። በጎችን፣ ጠቦቶችን፣ ግልገሎችን እያለ አደራ ይሰጠው ነበር በእነሱ ፊት። አንቱ ያንን እኮ የወደቀ ተስፋውን እንደገና ለማደስ ነው። ማንነቱን እንደገና ብድግ ለማለት። በዝቅተኝነት መንፈስ በእግዚአብሔር ቤት አንመላለስም። ለምን? ምሕረት ስጦታ ስለሆነ፣ ጽድቅ ስጦታ ስለሆነ፣ ሁላችንም የምሕረቱ ተካፋዮች ስለሆነ። ይህም ብቻ አይደለም ይላል ቁጥር 3 እና 4። ነገር ግን መከራ ምን ያደርጋል ይላል። በዓለም ያለው መከራ፣ በዓለም ያለው ችግር፣ በዓለም ያለው ሐዘን፣ በዓለም ያለው ሰቆቃ፣ ሞት፣ የተለያየ ነገር በዓለም ላይ አለ። መከራችን ግን ትዕግስትን፣ ጽናትን ይሰጠናል። እግዚአብሔር የተመሰገነ ይሁን። ጽናትን እንዲያደርግ፣ ትዕግስትም ደግሞ ፈተና፣ ፈተና የሚለው ልክ ብረትን በእሳት ውስጥ አስቀምጣችሁ ለተለያየ ቢላዋ እንደሚሆን፣ ማጭድ እንደሚሆን፣ የተለያየ ነገር እንደሚሆን በተለያየ ፈተና ውስጥ በምናልፍበት ጊዜ moldable እንሆናለን። Moldable፣ ለእግዚአብሔር የምንመች ዕቃዎች እንሆናለን። እግዚአብሔር የተባረከ። በዚህ እያሳለፈ በዛ እያሳለፈ ኤርምያስን ምንድን ነው ያለው? ሂድ ወደ ሸክላው ሰሪ ቤት፣ ትንቢት ቃሌን አሰማሃለሁ አለው። ወደ ሸክላው ሰሪ ቤት ሄደ። እዛም ሄዶ ሳለ ምን ሆነ? ሸክላ ሰሪው አንዱን ዕቃ መስራት ጀመረ። ዕቃውን እየሰራ እያለ ተበላሸበት በእጁ ላይ ይላል። እንደገና ሌላ ነገር አድርጎ ሰራው። እኔስ የእስራኤልን ቤት እንደገና አልሰራምን ይላል ጌታ። እግዚአብሔር የተባረከ። እንደገና ይሰራችኋል፣ እንደገና ያበጃችኋል። በተለያየ ፈተና ውስጥ፣ በተለያየ መከራ ውስጥ አልፋችሁ ለእርሱ የምታምሩ የከበረ ዕንቁዎች አድርጎ ለክብሩ ያቆማችኋል። ክብር ለእግዚአብሔር ይሁን። ስለዚህ መከራችን የተፈተነ ባህሪ፣ የተፈተነ ባህሪ ደግሞ ተስፋ። እግዚአብሔር የተባረከ ይሁን። መከራችን ጽናትን ነው የሚያመጣው። መከራችን የተለወጠ ባህሪ፣ ሙሉ ሰው እንድንሆን ያደርገናል። መከራችንን እግዚአብሔር ለበጎ ይለውጠዋል። መከራችንን ከሚመጣው ክብር ጋር ሲወዳደር ይላል ሮሜ 8:17 ላይ ጳውሎስ ነው። ከሚገለጠው ክብር ጋር ሲወዳደር የአሁኑ ዘመን መከራ ምንም እንዳይደለ እቆጥራለሁ። እግዚአብሔር የተባረከ ይሁን። ወገኖች፣ መከራችን እኮ ለጥቂት ጊዜ ነው። የተለያየ መከራ ለጥቂት ጊዜ ነው። አጭር ነው እኮ። ሕይወታችሁ ምንድናት? አሁን ታይታ እንደምትጠፋ እንፋሎት አይደለችም ወይ ነው። መከራ ግን እሱ ያዘጋጀልን የዘላለም ክብር ነው። የዘላለም ሕይወት ነው። የዘላለም በረከት ነው። ለዘላለም ከእርሱ ጋር እንድንኖር ነው። በምድር ላይ እንኳን 1000 ዓመት ይነግሳሉ ነው ያለው። ክብር ለኢየሱስ ይሁን። ወገኖቼ፣ ይህ ተስፋ ደግሞ የማያሳፍረን ይላል። ለምንድን ነው? የእግዚአብሔር ፍቅር በመንፈሱ አማካኝነት በልባችን ፈሷል።
እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል።